ቀለል ያለ ሳንዱች እንሰራለን ማለት ነው። ዛሬ በቤታችን ውስጥ ባለን ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? ሰላም አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ሀገራችን አላህ ሰላም ያደርግልን። በሳውዲ ያሉ ወገኖቻችንም ፍትህን አላህ አምጥቶላቸው በሰላም ወደ ሀገራቸው የሚመለሱበት ቀን አላህ ቅርብ ያደርግልን ኢንሻአላህ። ለቻናሌ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ ለመክሰስ የሚሆን ሳንዱች ነው የምንሰራው ማለት ነው። በጣም ቀላል ነው፣ ቤታችን ውስጥ አይጠፋም። እዚህ ጋር ዳቦ አለኝ። ዳቦ እንደዚህ ከፍተዋለሁ መሀሉን ማለት ነው። እንደዚህ ከፍተዋለሁ፣ ቆርጫለሁ በቢላዋ ማለት ነው። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ፈላፊል ይባላል። አሁን እኔ ባለሁበት ሀገር ፈላፊል ይባላል። ከዚህ ቀደም በነበርኩበት ሀገር ደግሞ ጣሚያ ይባላል ማለት ነው። እና ይሄ ጣሚያው ራሱን የቻለ የራሱ የሆነ ስራ አለው። እንዴት ነው የሚሰራው ካላችሁ ኢንሻላህ ሌላ በራሱ ሰዓት የራሱን ቪዲዮ ይዤ እመጣለሁ ማለት ነው፣ ከነ ሁሉ ነገሩ ማለት ነው። ይህ አሁን ግን ተዘጋጅቶ ገዝቼ ስላመጣሁት ሌላ ወጪ ስለሆነ ሌላ process ስለሆነ በአዲስ ቪዲዮ በዚህ እመጣላችኋለሁ ማለት ነው። ጣሚያ ይባላል ማለት ነው። ወይም ፊልፍል ነው የሚባለው፣ ፈላፊል ይባላል አሁን ባለሁበት ሀገር ማለት ነው። እዚህ ጋር ቲማቲም ነው፣ እዚህ ጋር ኪያር ነው። Normally መብላት የምንችለው ነገር ነው ማለት ነው። እንደገና ደግሞ ዳቦውን ቀድሜ ይህንን ክሬም እቀባዋለሁ ማለት ነው። ክሬም ነው ቀባዋለሁ ዳቦውን ማለት ነው። እንደምታዩት እንደዚህ ነው። ክሬሙ እንደዚህ ቀባዋለሁ። እንደዚህ ቀባውና ማለት ነው እቀባዋለሁ ማለት ነው። እንደዚህ ከቀባሁት በኋላ እንደዚህ ካረኩት በኋላ ይህን እንደዚህ አደርጋለሁ ማለት ነው። በቀላሉ ማለት ነው። በቀላሉ ሰርተን መብላት እንችላለን ማለት ነው። ስንፍና ሳይሆን በቀላል ዘዴ ሰርተን መብላት እንችላለን ማለት ነው። ይህን እንደዚህ እንዳለ ጨምረዋለሁ ማለት ነው። ከዛ በኋላ እንደዚህ አደርጋታለሁኝ ማለት ነው። እንደዚህ አድርጌ ያዘጋጀኋት እቃ አለችኝ እዚች ውስጥ አደርጋታለሁ ማለት ነው። ከዛ በኋላ ሻይ አለኝ፣ በሻይ እጠጣለሁኝ ወይ በለዋለሁ ማለት ነው። እኔ ጋር አሁን ለመክሰስ ያዘጋጀሁትን ሳንዱሽ እንደዚህ ባዘጋጀሁት ሻይ አለኝ በወተት ያዘጋጀሁት እበላዋለሁ ማለት ነው። እንደገና ደግሞ ለቤተሰቦቼም ቢሆን ማብላት መመገብ እችላለሁ ማለት ነው። በጣም ቀላል ነው፣ ሞክሩት እላችኋለሁ። ከወደዳችሁት እንግዲህ like አድርጉኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ በቅንነት ማለት ነው። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ለዛሬ ያዘጋጀሁላችሁ እቺ ቀላል ቪዲዮ ነበረች። ያው እስከ ቪዲዮ ፍጻሜ ድረስ እስከ አብራችሁን ቆዩ፣ ምን እንደማደርግ ታያላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ሀገራችንን ኢትዮጵያ አላህ ሰላም ያደርግልን። ሰላሟን ሰላሟን የናፈቀን ሰላሟን አላህ ያምጣልን። በሳውዲ ያሉ ወገኖቻችንን አላህ ፍትህን ያምጣላቸው ብላችሁ ዱአ አድርጉልኝ። የምወዳችሁ ውድ የቻናል የቤተሰብ እንግዲህ እንደምታዩት ሰንዶሽ ይሄ ነው። እዚህ ጋር አዘጋጀው ሳህን አለ፣ እዚህ ጋር አደርገዋለሁ ማለት ነው። እና በቀላሉ ሰራን ማለት ነው። ሰርተን መመገብ እንችላለን ማለት ነው። ዳቦን ያው በቢላዋ ነው የምንሰነጥቀው ማለት ነው። እንደዚህ ክፍት እናደርገዋለን በቀላሉ ማለት ነው። ምንም የሚካበድ ነገር የለውም። ቀላል ነው። ይሄ ማንኛውም ሰው ሰርቶ መብላት ይችላል እንደዚህ እና አሪፍ ነው ደግሞ ለመክሰስ ቀላል ነው ማለት ነው። እንደገና ለ diet ማለት ለውፍረት ለመቀነስም ከፈለግን እንደዚህ ቀለል ቀለል ያሉ ምግቦችን ከተመገብን አሪፍ ነው ማለት ነው። እና ሰላማችሁ ይብዛል። ሀገራችን አላህ ሰላም ያድርግልን። Bye bye ብያለሁ። አሰላም አለይኩም ወራህመቱላሂ ወበረካቱ።